ሚስቱ ጋር ተጣልቶ መፍታት ይፈልጋል። ሸህ መሐመድ ነው ያለ ሂድ ይሉታል። ሲመጣ እኔ ሴት አላፋታም አልኩት። መጀመሪያ ላስታርቃችሁ ስለሆነ ሸህ መሐመድ የሚሆን ነገር አይደለም። ታዲያ መፍታት ቀላል ፍታት አልኩት። አዲስ አበባ ትልቅ ቤት አለ ትወስደዋለህ ግማሹን አይለኝም። ሽፍታ ነው እንዲያገባው እንዲያገባው የሰው የምትወስደው። ክብር ማለት ወይም የተከበረ ሰው ማለት ራሱን የሚያከብር ሰው ማለት ነው። የአሜሪካ ፓስፖርት ይዞ መጥቶ ሚስት ስጡኝ ይላል። በቀን 10,000 ዶላር ብትሰጡኝ እዚህ ሀገር አልኖርም አልኳቸው። ወራዳ ሰው ጀሀነም ነው የሚገባው። አንድ ወንድማችን እዛ የተሰቃየ በቤት ክራይ እኛ ጋር ትርፍ ገንዘብ እያለ ነገ አላህ ፊት ያስጠይቀናል። ሐሜተኛ ሰው ወራዳ ነው። እየመረረ ውሰደው። ሁላችንም ሐሜተኞች ነን። እየመረረ እንጠጣው፣ እንዋጠው። ወዝኩሩ ላህ ከሲረን ለዓለኩም ቱፍሊሑን። የሁሉም ነገር መድኃኒት አላህን በብዛት ማስታወስ።
የስድስተኛው ዙር ህይወትን ከምንጩ ስልጠናችን ምዝገባ ተጀምሯል።
ስድስት ርዕሶች ነው የሚያተኩረው training ኡ። አንደኛው ምንጫችንን የሚመለከት፣ ቀጥሎ የምናነሳው ደግሞ ሰብር ነው። ከዛ አልፎ ደግሞ ሹክር እናነሳለን። ሌላኛው የስልጠናው አካል የሆነው መስኡልያ ነው። ኃላፊነትን የሚሸከም ማህበረሰብ እንዴት እንመሰርታለን? በመጨረሻ የምናነሳው relationship ነው። ከራሳችን ጋር የሚኖረን ግንኙነት ምንድን ነው የሚሆነው? ከሌላ ሰው ጋር የሚኖረን ግንኙነት፣ ከአላህ ጋር የሚኖረን ግንኙነት፣ ከምንም በላይ አልፎም ደግሞ ከ universe ኡ ጋር የሚኖረን ግንኙነት ምን መሆን አለበት የሚለውን የሚተነትን ነው።
ከታች ባስቀመጥነው ስልክ ቁጥር እየደወሉ መመዝገብ ይችላሉ። ሰልጥነው ህይወትዎን በኢስላም ያስውቡ። ዋንያ።
ሰዎች መካከል ስትኖር ትክክለኛ ሰው ሁን፣ ጤናማ፣ ሰው ወዳድ፣ ሐቀኛ፣ ከሪም፣ ረሒም፣ ሳድቅ፣ አሚን፣ መስኡል፣ ኃላፊነት የሚሸከም፣ ሁሉ ነገር ኃላፊነት እንዳለብህ የአይን ኃላፊነት አለ፣ የምላስ፣ የጆሮ፣ የእጅ፣ እግር፣ የሁሉ ኃላፊነት ነው። ولا تقف ما ليس لك به علم إن السمع والبصر والفؤاد፣ الفؤاد አእምሮና ልብ፣ والفؤاد كل أولئك كان عنه مسؤولا። ስለ አእምሮአችን ስለ ልባችን እንጠይቃለን። ተመልከት፣ ያለብንን ኃላፊነት ተመልከት። ትልቅነታችን ደግሞ የሚመነጨው ከዚሁ ነው። ክብር ብሏት የለም እዛ አላህ። ስለ ክብር ትንሽ ልበል። ክብር ማለት በኢስላም ምንድን ነው? መልስ ስጡ። ቅድመ ችግር የለም፣ እናንተ ልጆች ናቸው ማለት ተማሪዎች ናቸው። እኔ አስተማሪ ነኝ። አይሆንም እንዴ? ወይስ እዚህ PhD ያለው እናምጣ? ኒሻን ያለው PhD ያለው አሁን በሙሉ ባዶ ጭንቅላት አለ። ጭንቅላቱ ባዶ፣ የዩኒቨርሲቲ ፕሮፌሰር ጭንቅላቱ ባዶ ነው። ክብር ማለት በኢስላም ምንድን ነው? በጣም በትምህርቴ ላይ ሁልጊዜ ደጋግማታለሁ። ብዙ እኔ ራሴን ትምህርት አዳምጣለሁ ሁልጊዜ። ሀታ አንዷ ልጄ ምን አለች? ሁልጊዜ ባባ ተስተምዕ ኢላ ነፍሰክ አለ፣ የራስን ታዳምጣለህ አለችኝ። አሁን እየተጠቀምኩ ነው። እኔ ዳዕዋ ሳደርግ ለራሴ ነው የማደርገው። አሁንም ድረስ ከፍተዋለሁ። እንዲህ ብዬ እኮ ነው የማዳምጠው። ሌላ ሰው ይመስለኛል የሚናገረው። በጣም ለምን ስለ ቁርአን ነው። Reference ምንድን ነው? ቁርአን ነው። ክብር ስንል በእስላም ማለት ነው። ይሄን የምጠይቅ ለምንድን ነው? ምክንያቱም ሌላ ይሄ ክብር የሚባለው ነገር ሌላ definition ስላለው ነው። ክብር ስንል በእስላም ማለት ነው። እሷ ትጠቅማለች፣ ብትጽፋት ጥሩ ነው። ምንድን ነው በእስላም ክብር ስንል? Definition ነው የምሰጠህ፣ ተጠቀምበት። ከሴቶችስ አይደለም? በእስላም ክብር ስንል ማለታችን ነው። ሩቅ አትሄድ፣ እዚሁ ነው፣ ቅርብ ነው መልሱ። ሞክር እስኪ። طيب ግን ሌላ ትንሽ ጠለቅ ያለ እንድንሰጠው። ተቅዋና ሚዛኑ ነው። إن أكرمكم عند الله أتقاكم። ከሰው ለመብለጥ ከፈለክ አላህን ፍራ። አላህም የሚፈራ ሰው ኑሮ ኑር ማለት ነው። ክብር በኢስላም
ولقد كرمنا بني آدم።
ናም ይሄ ከአላህ ግን እንደ እንትን ማለት ነው። አሁን define ልናደርገው ስለፈለግን ነው። አሁን አንድ ሰው የተከበረ ነው ስንል ማለታችን ነው። አንድ ሰው የተከበረ ነው ስንል ማለታችን ነው። ሰዎች የሚያከብሩት ማለታችን ነው አይደለም? ነው አይደለም?
አላህ የሚፈልገን ቦታ ላይ መገኘት።
ናም ሁሉም የምትሉት ይሆናል፣ ግን በእኛ በራሳችን define ለማድረግ ስለፈለግን ነው። ጥቅልል አድርጎ
አላህን መታዘዝ።
ሴቶችስ የላችሁም? ማዛ ተቁሉን? የራሴ definition ስላለኝ ነው። በእስላም
ሰው መሆን።
طيب ሁሉም ይሆናል፣ لكن ሌላ በእስላም ክብር የተከበረ ሰው ነው። ክብር ያለው ሰው ስንል ምን ማለታችን ነው?
አካባቢያችን ላይ ክብር ሰው ማለት ከማህበረሰቡ ተለይቶ ማህበረሰቡ የሚያከብረው የሚፈራው እሱም አማና የሚጠብቅ ይሄ እስላማዊ እይታውን ሳይሆን ማለት ነው። ክብር ሰው ብለው በሽምግልና ደግሞ ሰዎች ሲጣሉ የሚያስታርቅ የተከበረ ሰው ነው ብዬ እላለሁ።
ጥሩ።
እስልምና ላይ
ሌሎች ነገሮች እሱ ዘንድ ሲደርሱ የሚያንሱ።
ምን?
ሌሎች ነገሮች እሱ ዘንድ የማነስ ስሜት ይኖራቸዋል። እሱ
ጥሩ ጥሩ። እኔ ልስጣችሁ መልሱን እንግዲህ የኔው አባባል ስለሆነ ማለት ነው። አሁን እኔ የምልህ ይሄንን በኢስላም ክብር ማለት ወይም የተከበረ ሰው ማለት ራሱን የሚያከብር ሰው ማለት ነው። ወሊላሂ ልዕዘቱ። ክብር ምንድን ነው? ክብር የት ነው የሚገኘው? አሁን ሰው ልጅ ሁለት entity ያለው አይደለም? ምን ናቸው እነዛ entity ዎች? አንተ ከሁለት ነገር ነው የተፈጠርከው። ምን ናቸው? الجسد والروح። መጀመሪያ ላይ ቁርአን ሲናገር ጀሰድ ከጭቃ እንደገና ሩህ ገባችበት ነው የሚለው አይደለም? ከዛ በኋላ ግን የሚጠቀመው ምንድነው ቁርአን በሩህ ምትክ الነፍስ። ክብር እዚህ ነፍስ ማለት ሳይኮሎጂ ማለት psychology entity ማለት ክብር ያለው የውስጥ ነው ማለት ነው አይደለም? ከውጭ ክብር የሚፈልግ ሰው ለምንድን ነው ከውጭ ሰው ክብር የሚፈልገው? ምክንያቱ ምንድን ነው? በመኪና መከበር የሚፈልገው፣ በህንፃ መከበር፣ በዲግሪ መከበር፣ በአሜሪካ ፓስፖርት መከበር ይፈልጋል። ከርፋፋ የአሜሪካ ፓስፖርት ይዞ ሀሳብ እንድትስቁ ነው። አንዳንድ የአሜሪካ ፓስፖርት ይዞ መጥቶ ሚስት ስጡኝ ይላል። ከአሜሪካ ሰው ይመጣል። ለምን እዛ አታገባም አልኩት። አንዱን ቆንጆ ያለው አሜሪካ ነው። በየአይነቱ ታገኛለህ ከየህዝቡ። እዚህ ያለች መትፈልገ መተህ ምን ትላለህ? ለምን እዛ አታገባም? ይሄ ማለት አሜሪካ ሰው የለም ማለት ነው። አንተም ሰው አይደለም ማለት ነው። ሱማ የአሜሪካ ዕዳ ስንት እንደሆነ ታውቃላችሁ? አሜሪካ ዕዳው ስንት እንደሆነ ታውቃላችሁ? 300 ትሪሊዮን በዓለም የለ ቁጥር። ከቻይና ያልወሰደው ሽፍታ ስለሆነ አይከፍልም። ወንበዴ እኮ ነው አሜሪካ። ማፊያ አታይም እንዴ?
ይህን አውሮፕላን ሁሉ ለዚህ ለቡችላቸው ለአይሁዳውያኖች ሰጥተው፣ ለጽዮናውያኖች ሰጥተው ሰው ህፃናት መግደል genocide አይደለም ይለኛል። ቤት ማፍረስ ጦርነት፣ ቤት ማፍረስ ጦርነት ማለት ሴት መግደል፣ ህፃናት መግደል፣ ሆስፒታል ማፍረስ፣ የአምቡላንስ መኪና መምታት። መጀመሪያ ሄደህ ዕዳህን ክፈል አልኩት። ምክንያቱም 300 ትሪሊዮን ሲሆን የአሜሪካ 300 ሚሊዮን ነው። 300 ያኔ 300 trillion over 300 ሚሊዮን ስንት ነው የሚሆነው? እያንዳንዱ አሜሪካዊ 1 ሚሊዮን ዶላር ዕዳ አለበት ማለት ነው። ድሃ ቢሆን እድረዋለሁ። ምክንያቱም ድሃ ማለት ዕዳ የለበት ማለት ነው። ይሄኛው ግን ባጀቱ negative ነው። በምን ያበላታል? በኋላ እንዴት ነው? በኋላ ልጆች ይመጣሉ፣ መጨረሻ ውሸቱ ነው ይገኛል። ይህ አጋጥሞናል እኮ እዚህ። እንደ አንድ የኔ ተማሪ ቱም የኛው ልጅ ነች፣ ከአሜሪካ ባልመጣላት አለ። ተው እንዳትድር አልኩት። ደነገጥኩኝ። አይ ጥሩ ነው ብሏል። ቆይ መጀመሪያ ልየው እንመልከተውና እናገር። ከአሜሪካ ጥሩ ሳይመጣ እንዴት ነው የሚመጣው? ምክንያቱም የአሜሪካ አራት ነው አምስት፣ የአሜሪካ አራት ነው አምስት፣ የአሜሪካ አራት ነው አምስት ፕሬዚዳንቶች 11 ሚሊዮን ሙስሊም እኮ ገለዋል። ይሄ እኮ 11 ሚሊዮን ሙስሊም ደም አለበት ይሄ ፓስፖርት። እኛ ውሰዱ ተብዬ ነበር እኮ፣ ይሄ Europe እንደነበርኩኝ ተለምኜ ነበር እኮ። በቀን 10,000 ዶላር ብትሰጡኝ እዚህ ሀገር አልኖርም አልኳቸው። የሚገርመው ደግሞ የ refugee ኃላፊ ነች። በየቀኑ እየመጣች ትለምነኝ ነበር። ታዲያ አሁን የት ትሄዳለህ አለች። Young ነች፣ ወጣት ነች። እኔ የምመለሰው Middle East ነው፣ ወደ ኢትዮጵያ አይደለም። ከዛ በኋላ ወደ ኢትዮጵያ መጣ። ወደ ኢትዮጵያ መጣ። አውቄ ኢትዮጵያ ነኝ አልኳት። ኢትዮጵያ ነኝ ስላት ይህ ቀይ ፊቷ ሌላ ቅላት፣ እስካሁን አይኗ እንዲፈጠጠ። እኔ በህጋዊ ነው የገባሁት፣ በባህር አልገባሁም አላልኩም። ለዚህ ነው ባለፈው እኮ አንድ Europe ኤምባሲ ሄጄ ነበር። Europe እፈልጋለሁ እንትን ቪዛ ስለው መጀመሪያ የጠየቀኝ ጥያቄ ምንድን ነው? ከዚህ በፊት Europe ሄደሃል አለኝ። አዎ ሄጃለሁ አልኩት። እንግዲያውስ ሁለት ፎቶግራፍ ብቻ አምጣ አለኝ። እነሱ የሚፈልጉት እዛ ሄዶ የሚቀር ዳቦዬን ይበላብኛል ይልሃል መጥቶ ይወርስ። እንደዚህ ያለ ህዝብ እኮ ነው። ለሰው መኖር አይሆንም። ለትምህርት ሂድ። ጥሩ ጥሩ በጣም international outstanding የሆኑ ኮሌጆች አሏቸው። ለቱሪስትነት ሂድ፣ ብዙ አያት ያለ የአላህን አያ። ለንግድ ሂድ። ቆሻሻ መጣያ ቆሻሻ መጣያ ለቃቅመህ እዚህ ትሸጠዋለህ። እኔ ጀርመን ውስጥ አይቻለሁ። እንትን ከቆሻሻ መጣያ የሕክምና እንትን ንጹህ ነው። እነዛ خلاص ጥለውታል እንደታሸገ። ምን ያደርጋል ይሄ ይሸጣል አይለኝም። እዚህ መጥቶ لا حول ولا قوة إلا بالله። በዚህ የከበሩ ሰዎች አሉ ወይም የሚከብሩ ሰዎች አሉ እንበል። ሶስተኛ ለዳዕዋ፣ ለዳዕዋ ከቻልከው ግን ብዙ ሰዎች ለዳዕዋ ተልከው ከአረብ ዓለሙ የሟሙ ሰዎች አሉ። ከሰው የውጭ ክብር የሚፈልገው ለምንድን ነው? የተያዘ ይመጣል። ጀነት የሚገባው ምንድን ነው? ክብር ያለ ሰው ነው የሚገባው። ክብር ያለ ሰው ትልቅ ሰው ማለት ነው። ትልቅ ሰው መሆን አለበት። ትንሽ ሰው እንዳትሆን። ወራዳ ሰው ጀሀነም ነው የሚገባው። ውስጥ ውርደት የሚሰማው፣ የውጭ ክብር የሚፈልግ ሰው ከሰዎች እንዲያከብሩት፣ በእቃ ለመከበር፣ በገንዘብ ለመከበር፣ ቅድም ባልኩ ማለት ነው፣ በዲግሪው ለመከበር፣ በተለያዩ ዓለም አቀፍ ፓስፖርቶች ለመከበር፣ በዜግነት ለመከበር፣ እኔ ሳውዲ አረቢያ ይላል፣ እኔ ኩዌታዊ ነኝ ይላል፣ እኔ ምናምን ይላል። ይህ ሁሉ ምንድን ነው? ውስጡ ውርደት ስላለበት ነው። የውርደት ስሜት ስላለበት ነው። ስለዚህ ምን እላለሁ እኔ፣ ኩራት የ inferiority complex ሌላው ገጽ ነው። የሚኮራ ሰው inferiority complex ምንድን ነው? የበታችነት ስሜት ማለት ነው። የበታችነት ስሜት ያለበት ነው።
መኪና ካለው የሚኮራ፣ ህንፃ ስላለው፣ ገንዘብ ስላለው፣ ወይም የዚህ ሀገር ፓስፖርት ስላለው ወይም ዲግሪ ስላለው ኩራት የሚሰማው ሰው፣ ያ ነገር ደግሞ ከሌለው የበታችነት የሚሰማው ሁለቱ አንድ ነው። ሁለቱም የበታችነት ስሜት ስላለባቸው ነው። ውስጡ ወራዳነት ስላለባቸው ነው። ዝቅተኛነት። ክብር ደግሞ የአላህ ነች ብለናል አይደለም? ቁርአን እንዳለው من كان يريد العزة ክብር ማለት ነው ኃይል። من كان يريد العزة فلله العزة جميعا إليه يصعد الكلم الطيب والعمل الصالح يرفعه። በጥሩ ንግግር በ لا إله إلا الله አላህ ወደ ላይ ያነሳል። الكلم الطيب ሁል ጊዜ ከምላስ የሚወጣው ጥሩ ጥሩ ነገር መሆን አለበት። መጥፎ ከወጣ ውስጥ መጥፎ ነው ማለት ነው። ይቺ አምላካዊ ክብር ሳትኖር ስትቀር ክብር የት እፈልጋለሁ? ከውጭ እፈልጋለሁ። ከውጭ ክብር የሚፈልጉ ሰዎች ወራዳ ስለሆንኩ ነው። ያቺ ክብር ስለሌለች ነው። ክብሯ ደግሞ ምንጩ አላህ ነው፣ አንድ ነው። ክብሩ originally አላህ ነው። ለማን ነው ክብር? የአላህ ነው። ምክንያቱም እሱ ብቻውን ነው ያለው። ሌላው በሙሉ ከዛ በኋላ አላህ የፈጠረው ነው። የአላህ ባሪያ ነው። የአላህ ፍጡር ነው። ደረጃ የለውም። አፈጣጠራችን ስንትመለከት ምንድን ነው? ከጭቃ ነው አይደለም? ከአፈር ቀጥሎ ከምን? ከ sperm። Sperm ألم نخلقكم፣ ሁልጊዜ አላህ ያስታውሳል እንዳትረሳ። ክብር መነሻው ከዛ ነው። ألم نخلقكم من ماء مهين። ماء مهين ምንድን ነው? Sperm ማለት ነው አይደለም? ألم ماء مهين وجعلناه፣ እሱም ደግሞ እዚህ ላይ ብታፈሰው ሰው ያመጣልሃል፣ ልጅ ይፈጥራል። እዛ ተዘጋጅቶ وجعلناه في قرار مكين። قرار የሴት ማህፀን፣ مكين አንድ ሴት አርግዛ ከዚህ ከትልቅ ተራራ የተንከባለች ብትወድቅና ብትሞት ልጁ አይሞትም። ፍልስጤም ውስጥ አሁን በዛ በጎምጀት ተመቶ ልጁ ይወጣል። في قرار مكين فقدرنا فنعم القادرين ካለ በኋላ ምንድን አለ ደግሞ? ስለ sperm ያለበትን ደረጃ አስታወሰ። እንዳትረሳ። ሰው የሚኮራው በከንቱ ነው ወደ ጀሀነም የሚሄደው ከ sperm ቤት ነው። ከየት መጣ ክብሩ? ኩራት ከሰው በላይ ለመሆን ትችላለህ። ለመሆንም መሽቀዳደል ነው። ሁላችንም አንተ ከኔ ለመብለጥ እኔ ከአንተ ለመብለጥ competition አለ። وفي ذلك فليتنافس المتنافسون ብላ ግን አላህ ጀነትን ፊርዶስን ካሳየ በኋላ ነው ይሄን ያለው። እዚህ አይደለም፣ እዚህ ያለው እያየሁ አይደለም እንዴ? አንዳንድ ጊዜ አንዳንድ ምሳሌ የምሰጠዋለን። አንዱ ልጅ እንደዚህ ምንድን ነው የምትሉት ይሄ matriculation ማትሪክ ወስዶ መጥቶለት ያው ከዛ እዛው ዩኒቨርሲቲ እያለ እዛ ልከውለታል አሶሳ። المهم ከዛ የተባለ ከዛ መለስ ነው መጣ እና እናቱ ትንሽ እንድስቁ ነው ጀምሮ ይሄ ትራንስክሪፕቱ አይደለም ዝርዝሩ እና ልጄ ይኸውና አለች። እንደዚህ ጠረጴዛ ላይ እንትን የሆነ ስራ የሰራው A አምጥቷል ሳየው فعلا A ያለ A plus ምናምን ትለኛለች። እንደዚህ አየሁና ይሄ እኮ A ምናምን የሚያወጣው ደደብ ነው ብያታለሁ። እውነት ደደብ እኮ ነው የሚያመጣው። ስለዚህ አሁን ዓለምን የሚመሩት C ላይ ያሉ ናቸው። ማሰብ የሚችል A ማለት ለማምጣት it means he's always fighting against his own memory እኮ ነው። ዝም ብሎ ጫጭቁ fight እያደረገ እኮ ነው በጥናት እንጂ አሁን እንደ አልበርት አንስታይን የምትመለከት ከትምህርት ቤት ያባሩት ነበር። ይህን የፈለሰፈው ቶማስ ኤዲሰን ወደ 1200 እንትን አለ። የአራተኛ ክፍል ተማሪ ነው። አራተኛ ክፍል አስተማሪዎቹ አባረሩት። ይህንን ደደብ ልጅሽን አናስተምር ብለው ጻፉላት። ይሄ አንቺ ደደብ ተማሪ ልጅ እዚያ ማስተማር አንቺን ብለው አሽገው ሰጡ። ለእናቱ ሰጠ። እናቱን ሲሰጠ ስታለቅስ አያት። Mom, why you are crying? ደስ ብሎኝ ነው አለችው። ምክንያቱም አስተማሪዎቹ ልጅሽ ጭንቅላቱ ከባድ ስለሆነ ማስተማር አንችልም ስላሉ ተደስቼብህ ነው ብላ ራሷ ላቦራቶሪ ከፍታለት መስራት ጀመረ። አስተማሪዎቹማ ደደብ ብለውት ነበር። ደደቡ እሱ ነው።
ይህ እኮ ነው አሁን ጀምሮ አስተማሪው ማስተማር እየጠየቀ እኮ ነው፣ how እያለ እየጠየቀ የሳይንቲስት ጥያቄ ልክ ልጅ ይዘህ እንደምትመጣ ማለት ነው። ስትወጣ ያ ባባ ምንድን ይሄ ጨረቃ ነው፣ ጨረቃ በምንድን ነው የቆመችው ይልሃል። ስታየው አሁን በምን ታስረዳለህ? ግን ጥያቄው ሳይንቲስት ጥያቄ ነው። እንዳትወድቅብን ይልሃል። ምናልባት እንደው እኔ አንተን ይዤ መምጣት ትላለህ እናትህ ጋር እዚያ ትቼ በመግባት እስከምትል ማለት ነው። فهذا الآن ያኛው የመሐመድ አልአንሲ ዳዕዋ እንኳን እንደዚህ ነው። ያው እያመጣችሁ ያለፋችሁ እንትን እንዳትሉ እንዳትቆጡ ማለት ነው። ስለ መኪናውም የሰጠሁት ሁላችን መኪና አለን። ሁላችን ስንማር A እያመጣን ነበር ያጠናነሽ ላኪን ይኸው ነው። ብዙ አሁን A እያመጡ እንትን የሚሉት በህይወቱ ደንፍፍ ይሆናሉ። አንድ ቦታ ላይ ይቀመጣል። ከዛ ጉቶ እንደ ጉቶ ቁጭ ብሏል ታገኘው። ከዛ ዝቅ ያለው ይንቀሳቀሳል። በህይወት ውስጥ የተለያዩ ስራዎች ይሰራል። ቶሎ ክብር ገንዘብ ያገኛል። ቶሎ ቤት ይገዛል። ቶሎ መኪና ይገዛል። ቢላይ ነበር ያጋጥሞኛል። ይህንን ሲሸጥ ሲሸጥ ምን ሲሸጥ አልፏቸው ደግሞ ሶስት አራት master ይዟል። وهكذا طيب በምን እንትን እንበለው እኛም እንትን እያልነው በሌላ ጊዜ ከጋበዛችሁ እንመጣና እንቀጥለዋለን። ሰፊ ነው። ዓላማ አሁን አንተን ለማግኘት ነው። Question mark ፊቴ ያለው ምንድን ነው? በአንድ ነገር ላይ ይዘህ እንድትሄድ የተለያዩ እንደ ቁርአን ማለት ነው። ቁርአን እኮ የሚፈልገው ልብህን ነው። ስለዚህ የተለያዩ ነገሮች ያቀርባል። ለካፍር ቁርአን አንበብ ስትለው ቁርአን ይዘላል ከርዕስ ርዕስ ይልሃል። ልብ ወለድ እኮ አይደለም አልኳት። አንዳንድ ብለን bachelor degree አላት፣ የምታነቢው የአላህ መጽሐፍ መሆኑን ነው የሚያሳየው። እሱም በኋላ አብራራልሻለሁ አልኳት። ዝም ብለሽ አንብቢ፣ ስለ ክርስቶስ ላምን የሚለውን ብቻ ተመልከች አልኳት። Idea ውሰጂና አመዛዝኒ፣ ስለ አላህ የተነገረውን፣ ስለ ክርስቶስ የተነገረውን፣ ስለ ማርያም፣ ስለ መጽሐፍ ቅዱስ ባለማወቅ ማለት ነው። አሁን ሌላ ደግሞ ሶስት ነገር እንጨምር። ምን የምትሰጡት ነገር ሶስት ሶስት በሚለው ምን ብለናል? አንተ ከአላህ ጋር ያለ ግንኙነት፣ አንተ ከራስ ጋር ያለ ግንኙነት፣ አንተ ከሰዎች ጋር ያለ ግንኙነት አወቅከው። ሰዎች ጋር በአኽላቅ መሆን አለበት። Sociable መሆን አለበት። በጣም እንትን civilize መሆን አለበት። ስልጡን መሆን አለበት። Hard to deal መሆን የለብህም። የሚግባባ ሰው መሆን አለበት። Flexible ማለት ነው መሆን አለበት። Resilience ማለት ነው። በማንኛውም ሁኔታ በማንኛውም ሰው ጋር መግባባት የሚችል፣ ታጋሽ፣ ፈገግታ የማይለየው፣ ሰው የሚወድ፣ ፍልቅልቅ የሆንክ ሰው መሆን አለብህ። ያልተው ተነስተህ እንዲህ አትምጣለች ማለት በኋላ አንዳንዱ እኮ እንደዚህ እያለች problem ይፈጥራል። ሰዎች ፊቱ ራሱ ያስፈራሃል። በተለይ ነጋዴ ስትሆን advertisement አያስፈልግም። በ advertisement ሄድ አድርግልኝ ስለ አንድ ቴሌቪዚዮን፣ በተለይ እነዚህ ዓለም አቀፍ ቴሌቪዚዮን ለአንድ ደቂቃ እስከ 200 እስከ 300 ሺህ ኢትዮጵያ ብር ይፈልጋል። አንተ ግን በራስህ አቀባበል ማለት ነው ለሰዎች ያለ approach treat የምታደርገው ማለት በፈገግታ ስትቀበለው ንግድ ቦታ ላይ ሆነ ማለት የጠየቀን ጥያቄ ስትመልስ ከሌለ ደግሞ እከሌ ቦታ ሄድ ትለዋለህ። ወጥቶ ምናልባት ይመለሳል፣ አላወቅኩትም ይልሃል። ወጥተህ ታሳየዋለህ። እዚህ እዚህ ነው ትለዋለህ፣ ወይም ሌላ ሰው ትነግርለታለህ። ያ ሰው ያንተ advertiser ይሆናል። አንድ ቀን ሰው ሲፈልግ እዚህ ቦታ ጥሩ ሰው አለ ይለዋል። ያልክሳ ልክ አንዳንዱ እንትን ሲል አንዱን ምን አልኩት መሰላችሁ? እንደው ሲል አንተ ጠዋት ሚስት ጋር ተጣልተህ በጥፊ ነገር ነገች እንዲ አልኩት። ሲስቁበት ነበር እዛ ፈታ በል እኔ እኮ አሁን እወጣለሁ አልኩት። ይሄ እዚህ ቁጭ ብለህ ነገሩት አልኳቸው። እዛ የነበሩትን ሚስቱ መታው ካልሆነ ታዲያ ምን ይሆናል? ጠዋት ማን ጋር ተገናኘ? ከእሷ ጋር ነው የወጣው። فهذا ሶስት ነገር ሌላ አላህ፣ አልኢስላም፣ አልኡማ። ሁልጊዜ ይሄንን ሶስት ነገር የሚነካ ነገር አናደርግ። እዛ point ላይ ስትደርስ ሀሳብ እያለህ የኡማውን አንድነት የሚነካ شوف የሙስሊም ስልጡንነት፣ የሙስሊም ኢኽላስ፣ የሙስሊም ትልቅነት፣ ለኡማው ያለው ፍቅር። ምክንያቱም የአላህ ፍቅር ስንል ምን ማለታችን ነው?
ዒባዳ የሚወድ ሰው፣ ቁርአን የሚወድ ሰው፣ ነቢዩን የሚወድ ሰው ማለት ነው። የነቢዩ ፍቅር ስንል ደግሞ ነቢዩን የሚወድ፣ የነቢዩን ሱና የሚወድ፣ የነቢዩን ኡማ የሚወድ ነው። እናንተ የነቢዩን ኡማ የሚከፋፍል ሰዎች የምትሰሩ ሰዎች አላህን ፍሩ፣ ራሳችሁን አክብሩ፣ ክብራችንን እንጠብቅ። ስለዚህ ይህን የሚነካ በተለይ ወደታች ሶስተኛው ኡማውን የሚነካ ነገር ሲመጣ የኔ አቋም ከሆነ ኡማውን የሚያደፈርሰው። በዚህ አጋጣሚ እኔ ስለ መውሊድም የታወቀ ነገር ነው። ሰሞኑን ይደረጋል መሰለ፣ እኔ እኮ አላውቀውም መቼ እንደሚደረስ ነው። ግን ይሄ ሱና ነው ይላሉ፣ ብድዓ አይደለም። እኔ የምላችሁ እናንተ መውሊድ የምታደርጉ ሰዎች መውሊድ በኋላ አይደለም የመጣው? ሲመጣ ኡማውን ለሁለት ከፈለው አይደል እንዴ? ከዛ ቤት እኮ አንድ ነበር፣ ተከፈተ። ተው ሱና የሚሆን ተውት፣ የኡማውን አንድነት ለመጠበቅ። ምክንያቱም በእኛ በኢስላም ለአላህ ብሎ የሚሰራ ስራ አለ፣ ለአላህ ብሎ የሚተው ስራ አለ። ለኢስላም ተብሎ የሚሰራ ስራ አለ፣ ለኢስላም ተብሎ የሚተው ስራ አለ። ለሙስሊሞች ተብሎ የሚሰራ ስራ አለ፣ ለሙስሊሞች ተብሎ የሚተው ስራ አለ። ለመስጊድ ተብሎ የሚሰራ ስራ አለ፣ ለመስጊድ ተብሎ የሚተው አለ። ለዚህ ድርጅት ተብሎ የሚሰራ ስራ አለ፣ ለዚህ ድርጅት ተብሎ የሚተው ስራ አለ። ስለ ሙስሊም የአላህ ትክክለኛ ባሪያ ከራሱ ከነፍስያው ስልጣን ነፃ የወጣ ሰው በቀላሉ አቋሙን ይለቃል፣ compromise ያደርጋል። ወደኋላ አንድ እርምጃ ሁለት እርምጃ ይሄዳል። ለኡማው አንድነት ሲባል አላህን የሚነካ ነገር መስራት ከዚሁ ጋር የተያያዘ ነው። የአላህን ዲኑ የአላህ ነው አይደለም? አላህ ዲን አለው። ኢስላም ከሚባለው ደግሞ ኡመተል ኢስላም የሚባል ወጥቷል አይደለም? ስለዚህ ኡማውን የሚያውክ ነገር ስንሰራ፣ አንድነቱን የሚበታትን ነገር ስንሰራ ዲኑን እየነካው ነው። ዲኑን ከነካው አላህን ነካው ማለት ነው። ሶስት ነገሮች እንዳትረሱ። ሌላ ማጠቃልላችሁ በአኽላቅ ነው። በአኽላቅ ትልቅነት በአኽላቅ ነው። ታዲያ በትልቅነት በምንድን ነው? በመልክህ፣ በፊትህ፣ በምንድን ነው? በአፍንጫ። አንዳንድ ወንድ እንደሚለው ሚስት እፈልጋለሁ ብሎ ይመጣል። ታዲያ ምንድን ነው? ሸህ መሐመድ እቺ ቀጭን ነች አለ። ጠብደል ብትሆን ይሰራልህ አልኩት። በኋላ ብትጣሉ እጇ መንገድ ላይ እናገኛለን አለ። ተወርውረው በዚህ በእጇ በመስኮት ልካ ሜሴጅ መወፈር ቀላል ነው። አሁን መክሳት ነው ከባድ ሆኖ የተገኘው። ወፍሮ ሰው ምን ተሸክመን አሁን ታዲያሳ ደግሞ አንድ ጊዜ በአንድ ወቅት መጣ። ሚስቱ ጋር ተጣልቶ መፍታት ይፈልጋል። ሸህ መሐመድ ነው ያለ ሂድ ይሉታል። ሲመጣ እኔ ሴት አላፋታም አልኩት። መጀመሪያ ላስታርቃችሁ ስለሆነ ሸህ መሐመድ የሚሆን ነገር አይደለም። ታዲያ መፍታት ቀላል ፍታት አልኩት። አዲስ አበባ ትልቅ ቤት አለ ትወስደዋለህ ግማሹን አይለኝም። ሽፍታ ነው እንዲያገባው እንዲያገባው የሰው የምትወስደው ወሰሒ በኋላ ያልሆነ አብሮ አደጓ ጋር ምናምን አግኝቷት ነው ዚና ስራ ሳይሆን እዛው ሲያወሩ በኋላ ለምን አገባሃት አልኩት። መልኳን አይቼ ነው አለ። ያንን ቆንጆ ነች፣ እኔ አላውቃትም ነበር። ላስታርቅ ላፋታቸው ሴት ነው ያየኋት። በና ምንድን ነው ሂድ ታዲያ ምንድን ነው አልኩኝ። አፍንጫ ሚስት ይሆናል እንዲ አልኩት። ከንፈር ሚስት ይሆናል እንዴ? ቅላት ጸጉር አፍንጫዋን አይቶ ነው አሁን ያገባሃት ይላል። ሂድ አፍንጫ የትቀሙ ብዬው ነበር መጀመሪያ። በኋላ ደግሞ ልናስፋታ ልንለያያቸው እንዳትከሰውና ቤት እንዳትወስድ እኮ ነው ልናስታርቃቸው ከጎኔ ነበር። ከዚህ በዚህ ጎን ደግሞ ያጎቱ ልጅ ምናምን አለ። እባክህ የጨቅጫቃ ነው እንደው እኔ ገንዘቡን እከፍላለሁ ዝም ብለህ እንትን በገንዘብ ቢሆን አፋታቸው እሰጥሃለሁ እያልክ አለ። እሺ አልኩትና ወደ እሱ ደግሞ ያናግረኛል። ሸህ መሐመድ ወርቁን እንድትመልስልኝ አይለኝም። እኔ ደግሞ ወርቁን ሲል በዛ ጊዜ ውድ ነው። ይሄን ብለህ የዛሬ 20 ዓመት ነው ዶላር እንትን በነበረበት ጊዜ እና በአንድ በ3000 ብር ወርቅ በሚገዛበት ጊዜ አኪድ እንደ 60 70 ሺህ ብር ሰጥቷት ነው።
ቆንሲ ያለው አልኩት፣ ግማሹ እንኳን እንድትመልስልህ እያልኩት በኋላ ስንት ነው ወርቁ ስለው 6,000 ብር አይለኝም። እንዲህ ልመታው ነበር። አንተ ዝም ብለህ አልኩት። አንተ ደግሞ 6,000 ብር ትላለህ፣ ተገላገልና ሂድ ሽፍታ ግብታ አልኩት። ከለቀቀችው ከላስ አልኩት። እዛ ልካ እዛ ቁጭ ብላለች፣ አላየኋትም። ጀርባዋን ሰጥታ አይ እንደ ሰው የገንዘብ ፍቅር ላ ሐውለ ወላ እየነገርኩት ተው እንትን እንበል እያልኩት አይ ነገር ወርቁን ትመልስልኝ ስትለው እሷ ደግሞ አላቀምስህም አትለውም። እዛ ቁጭ ይሄን ስትለው ነው ያወቅኩት። ምን አለ እዚህ ለካ እዚህ ቁጭ ብላለች። ብዙም ብርሃን ስላልነበረ ማለት ነው። እንደዚህ ለም ሁኔታ አለ ሰው ሚዛን ሲዛባ። ስለዚህ አንዳንድ ጊዜ እና የለም ይቺ ልጅ ደስ ስትል ይባላል። በጸባይዋ ነው። የሴት ልጅ ባሏን የምታንበረክከው በጸባይዋ ነው። ومن آياته أن خلق لكم من أنفسكم أزواجا لماذا؟ لتسكنوا ሰከን። በህይወት ውስጥ እንደዛ እየተዋከበ ማለት ነው። ወንዱ ነው ውጭ የሚሰራው፣ እሷ ቤት ነች። ትልቅ ስራ አለባት። ህፃናት ወልዳ ማሳደግ የት ይቻላል? ስራ እየሰራች ትችለዋለች። ስለዚህ ወንዱ ሁሉም ነገር ማሟላት አለበት። ከተለያዩ ሰዎች ጋር እዛ እየተዋከበ ቤቱ ጀነት ነች፣ ሚስቱ ጀነት ነች። ጥሩ ሴት ጥሩ ሚስት። ለዚህ ነው ነቢ صلى الله عليه وسلم المرأة الصالحة ነው ያለው። الدنيا متاع وخير متاعها أو متاعها المرأة الجميلة። አሁን እኮ ሰው ጀሚላ እያለ እኮ ነው የሚሄደው። المرأة الصالحة ተመልከት ቃሉ ጀሚላ የሚባለው እኮ ዝም ብሎ ውሸት እኮ ነው። የሴት ልጅ ትልቅ እንትኗ ትልቅ ውስጧ ግዙፍ ነብዮችን ሁሉ ያንበረከከች ግዙፍ ስሜት አላት ውስጧ ከወንዱ በላይ። ለዚህ ነው አእምሯ ሁለቱም እኩል ነው የሴት እንዳይሆን፣ ላኪን ይሄኛው ስለሚገለብጠው ነው ይውጠዋል፣ በስሜቷ ይዋጣል። ቤቱ መሄድ ይፈልጋል። ቤቱ ሲገባ እሷም ተዘጋጅታ ቤቱ ተዘጋጅቶ ቤቱ ብኹር ተደርጎበት በሽቶ ያገኘዋል። ሚስቱ ማረፋ ነች። መቼ ወደ ጀነት እንደሚመለስ ማለት ነው። ሰከን ተመልከች፣ አንቺ ሴት አላህ የሰጠሽን ትልቅ ስራ፣ ወንዱ ያለ አንቺ nothing ነው። Psychologically ም physiologically ም biologically ም እኮ እንደዚህ ነው አይደለም እንዴ? Psychologically ተመልከት፣ እሷ የህይወት እኮ ነው። እኛ ዋጋ አልሰጠንም እንጂ አላህ ስለዚህ ምንድን ነው ያለው? ገንዘብ ሀብት ስታገኙ ምንድን ነው ያለው? መኪና አራት አምስት መኪና ግዙ ነው ያለው። ይህ አሁን እኮ ገንዘብ ሲያገኝ አይሱዙ ይላል። ይህን መኪናውን ሲል የሰው ወንድ እኮ ነው ከንቱነቱ ነው። ሴት ፈልጉ ነው የሚለው በገንዘብ አለ። እሺ አንተ በህይወት እስኪ አይንህን ጣል። በህይወት ውስጥ በመሬት ላይ አይንህን በአይን መሬት እንዳስስ። ትልቅ ነገር የምታየው ምንድን ነው? ከሴት በላይ አለ እንደ ወንድ ትልቅ የአላህ ስጦታ እኮ ነች። እሱ እያየ አያነች ይላል። ሰኪና ስትሆን ደግሞ ጀነት ሆነች ማለት ነው። ሰከን ባሏ ቤቱን ይናፍቃል። ሰኪና ካልሆነች ደግሞ ቤቱ ምን ይሆናል? ጀሂም ጀሀነም። መሄድ አይፈልግም እዛ ቤት። ሚስቱ ምላሰኛ ትሆናለች። ለዚህ የጀነት ባሏ እኮ ጀነቷ ነው። አላህ እኮ ጀነትን ለሴቶች በነፃ ነው እኮ የሰጣቸው። በነፃ ጅሃድ የለባችሁ፣ ጀማ የለባችሁ፣ ጁምዓ የለባችሁ፣ ነፈቃ የለባችሁ። ሱብሃንአላህ። ወንዱ ሁለት ሶስት ቀን ከቀረ ከጀማዓ ሙናፊቅ ይባላል። ጅሃድ እንኳን ባይዋጋ ምኞት ካላደረገው በሙናፊቅ ሆኖ ይሞታል ይላል። مات على شعبة من النفاق። የእሷ እኮ በነፃ ነው የሰጣት አላህ አራት ነገር ከሰራች ይላል። إذا صلت المرأة المسلمة يعني المرأة إذا صلت خمسها አምስት አውቃቷን ከሰገደች፣ وصامت شهرها ረመዳኗን ከጾመች፣ وحفظت فرجها ፈርጇን ከጠበቀች፣ አይ ክብሯን ከጠበቀች፣ وأطاعت زوجها طاعة زوجها ማለት ወንድ ተግባብተው ባሏ ጋር ተግባብታ። ሰዓት ማለቁን ማውቅ ያለሁ እኔ ትታችሁኝ እስከምወጡ ነው የምጠብቀው።
ከባሏ ጋር ተግባብታ፣ ከባሏ ጋር ተፈቃቅራ፣ ተደጋግፋ፣ ተዛዝና፣ ወጀዐለ በይነኩም መወደተን። መወዳ ማለት ማን ነው? Deep deep love ማለት ነው። Deep love, deep and practical ማለት ነው። በየጊዜው በስጦታ በምን የምታረጋግጠው ፍቅር ማለት ነው። ለሚስት ትንሽ ነገር ይዘህላት አሁን ሴቶች መቼም ይስቁብኛል። ሸህ መሐመድ የሌለ ባል ነው እያሉት ነው። ሶስቱን ካደረገ፣ አራቱን ነገር ከሰራች ስምንቱን ጀነት ይከፈትላታል። ትምህርታችን በምናጠቃለው ሰዎች ያው ደግሞ ዱላ ሳይመጣ በፊት ቶሎ እንውጣ፣ ሌላም ነገር problem ሳይፈጥሩብን። እኔ እናንተ ወንድማማቾች ነን። ቅድም አስታውሱ ብያችሁ ነበር። አያ አላኩላል አያቱን ልንገራችሁና ያን የሚያፈርሰውን ነገር ነግረናችሁ መቼም 5 ደቂቃ አትከብዳቸውም ወንድሞቻችን። ያቺ አያ ምንድን ነው ብትለው وتعاونوا على البر والتقوى። على البر ዱንያውን ያጠቃልላል። والتقوى ዲኑና አኺራውን ያጠቃልላል። ምን እያለን ነው አላህ? ዱንያን ዲኑን ቀርቶ ዱንያን ብቻችሁን አትችሏትም። ዱንያችሁንም ሙስሊሞች ናቸው፣ አንድ አካል ናቸው፣ ኡማ ናቸው። ዱንያችሁንም ዲናችሁንም በተባበረ ክንድ በጋራ ተሸከሙት እያለን ነው አላህ። አንድ ወንድማችን እዛ የተሰቃየ በቤት ክራይ እኛ ጋር ትርፍ ገንዘብ እያለ ነገ አላህ ፊት ያስጠይቀናል። ሙስሊሞች አይደለንም እኛ። ለዚህ ነው ታሪካችን ስትመለከት አንድ ጊዜ አንድ ይቆረቁራል። አያቶቻችን ከሰሃባዎች ዘመን እና ከዛ በኋላ መጣው ዘመን ይቆረቁራል። ሲከፍት አንድ የሙስሊም ወንድሙ ነው። ገንዘብ ቸግሮኝ ነው ሲለው ቤት ያለውን በሙሉ አውጥቶ ሰጠው። ተመለሰና ማልቀስ ጀመረ። ሲያለቅስ ሚስቱ አሁን ለማልቀስ ለምንድን ነው በሙሉ የሰጠው ስትለው እኽረስ ያላት፣ እኔ ለገንዘቡ አይደለም እማለቅሰው፣ ወንድሜ ተቸግሮ ችግሩን ሳላቅ ነው ቤት ድረስ እስከሚመጣ አስገደድኩ እንዲገደድ ያደረግኩበት። ተመልከት ይህንን፣ ተመልከት ይህንን የውስጥ ያለ sensitivity ተማለት ውስጥ ያለ transparency የስሜት ድፍድፍ ነው። ድፍድፍ ሰው ነው ሰውን የማየው። በጋራችን ፕሮግራም አሁን ተነስተው ብዙ አካዳሚስቶች አሉን፣ PhD holders አሉን፣ master holders አሉን፣ ብዙ ዑለማዎች አሉን፣ የሸሪዓው ብዙ ሀብታሞች አሉን። ገንዘቡ እኮ አለን፣ ድሆች አይደለንም። Manage የሚያደርገው ጠፍቶ ነው። Effectual በሆነ መንገድ manage የሚያደርገው ባመጣን ቁጥር ገንዘብ የት ነው ለዚህ ሰጠሁት ይለኛል፣ ለዚህ መስጊድ ሰራሁበት፣ ትምህርት ቤት ሰራሁበት፣ እንደገና አምጣ ይለኛል። የገባው ገንዘብ እኮ imagine ለመንገር አልፈልግም እዚህ ላይ ብዙ እኮ ነው። ላኪን የሚያካሂዱት ሰዎች አርቆ ሀሳቢዎች አልነበሩም። እኔ ድሮም ስመክራቸው ነበር። Invest አድርገው ተው መስጊዱ ይቅር፣ ከፈለጉ ራሳቸው ይስሩ። እዛ መስጊድ የአካባቢው ኃላፊነት ነው። ይቺን አሁን በስራ ላይ ብንተረጉማት፣ ይቺን ወደ social program ብንለውጣት ምንድን ነው የሚሆነው? ሁላችን ባለመኪና እንሆናለን። ሁላችንም የንግድ ቦታ አይደለም የመኖሪያ ቤት ይኖረናል። አላህ ይደሰታል፣ ይሰጠናል። ያን ጊዜ አላህ በረካ ያደርግልናል። ወንድማማች ነውና ዲናችን ዱንያችን በጋራ ስንይዝ ዳዕዋው እንደዛው ነው። ولتكن منكم أمة يدعون إلى الخير። ይሄ በሌላ ጊዜ ደግሞ እናብራራዋለን። የኔና አንተ ወንድማማችነት إنما المؤمنون إخوة፣ ወንድማማችነታችን ሱና ነው ፈርድ? ፈርድ ነው። ተጠንቀቅ። አሁን ዝም ብለን እዚህ ተበታትነን የምንኖረው በየቦታው ነው እኮ ግልጽ የሆነ መጽሐፍ እያለ እንሰብሰብ በመጽሐፋችን ዙሪያ። ሌላና የምነግርህ ሁለት ነገር ልበልና እንትን ልበል። ሁለት መጥፎ በሽታ ሐሜትና አልጊባ ወነሚማ። ሐሜትና ነሚማ ደግሞ ምንድን ነው? ድርብ ሐሜት ማለት ነው። አንደኛ ሐሜት ትልቅ ወንጀል ነው። أيحب أحدكم أن يأكل لحم أخيه فكرهتموه። አንድ ሁለተኛ ይህንን የዛሬ መደምደሚያ አድርጋችሁ ሰዱ። ከዛሬ ጀምሮ ይህ በስራ ይዋል። ካሁን ጀምረ ሂደህ ለሚስት ንገራት፣ ሂደሽ ለባልሽ ንገሪው። ቃል ኪዳን ተገባቡ። ሰው ላናማ። ሐሜት ማለት ወንድምህን በሌለበት በሚጠላው ነገር ማንሳት ማለት ነው። ሐሜት ደግሞ የሁለት ሰው ወንጀል ነው። እኔ ሐሜተኛ ነኝ፣ አንተ ሐሜት ተቀባይ ነህ። ምክንያቱም አንተ ባትኖር ኖሮ ለግድግዳው አልናገረው፣ ማን ይሰማኛል? ብቻዬን ብናገረው ሐሜት አይባልም፣ እንደ ከንቱነት ነው የሚባለው። ስለዚህ አንተ ነህ እኔ ሳማለህ ምንድን ማለት ያለብህ? ምንድን ማለት ያለብህ? እተቂላህ ወንድምን አትማ በለኝ። ከዛ በኋላ አንተ ጋር መጥቼ አማለሁ አላማ። ያ ካልተቻለ ሰው ሲያማልህ ዓይንህን አፍጣጣ አትመልከተው፣ አትበል፣ እንዲህ በል እስኪ ያስተውላል። እንዳልተቀበልክ ምልክት ማለት ነው። ትልቁ ግን ምከረው። አንደኛ። ሁለተኛ ሐሜተኛ ሰው ወራዳ ነው። እየመረረ ውሰደው። ሁላችን ሐሜተኞች ነን። እየመረረ እንጠጣው፣ እንዋጠው። ሐሜተኛ ሰው mental problem ያለበት ሰው ነው። የ mental ኋላ ቀርነት ያለበት ሰው። ምክንያቱም እኔ የማውቀው ነገር ይሄን ልምናገር የምፈልገው ሰው ስለ እሱ ወንድሜ ነው አይደለም። ለማን ነው መናገር ያለብኝ? ለዚህኛው ወንድሜ ለምንድን ነው የምነግረው? በሽተኛ ነኝ ማለት እኮ ነው። ወራዳ ነኝ ማለት፣ ዝቃጭ ነኝ ማለት እኮ ነው። አቅል የማይሰራ ማለት እኮ ነው። ያንተን ጉዳይ ለምንድን ወደዚህ ነው የምወስደው? ወይም ለእኔ ጋር ያየኸውን ጉድለት ለእኔ መናገር ሲገባ ለዛ ለምንድን ነው የምነግረው? ይሄ ማለት ነው ቆሻሻነት ነው። በዛ ምትክ አላህ ምንድን ነው የሰጠን? በሐሜት ምትክ ምን ሰጠን? አዲኑ አነሲሐ። ተመልከት፣ ነሲሐ ቃሉ ራሱ ነሲሐ። ሐታ ተውባን ሲጠይቅ አላህ ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ። ንጹህ የጨዋ መሳሪያ መምከር ነው። ወንድምህን ገለል አድርገህ ያለበትን ኸይር ሁሉ ጠቅሰህ ሾክ እንዳይሆን። ምክንያቱም አንዳንዱ እመክራለሁ ብሎ የበላይነት ስሜት ለማግኘት ነው። ባይመክር ይሻላል። ኢዘን ሐሜት ወራዳነት ነው። ይሄንን ሐሜት ደግሞ እኔ አማሁልህ ስለሱ ወንድሜ ለምሳሌ ማለት ነው ሳማለህ ቢያንስ እተቂላ በለኝ ካላልከኝ ደግሞ ዝም ብለህ ከሄድክ አንተ ጋር ቆረጠው ነው። ለታማው ሰው ካደረስከው ምን ሆነ ማለት ነው? ያን ጊዜ ነሚማ። የቁል ነቢ ሰለላሁ ዐለይሂ ወሰለም ላ የድኹሉ ልጀነተ እነማም አልቀታት፣ ነገር እየለቃቀመ የሚያሰራጭ ዝንብ ማለት ነው። ባክቴሪያ እየለቃቀመ እዛም እዛም የሚወስድ። ስለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ነገረኛ ሰው ሰዎችን የሚያጋጭ፣ ምክንያቱም ከባድ ነገር ነው። ዲናችንን በጋራ ያዙ ተባለ። ሐሜት ደግሞ ያንን የጋራ ምን ያደርገዋል? ምክንያቱም እኔ አንተን ካማሁ ትጠላኛለህ፣ ትወደኛለህ እንደ ያማሁ አንተ ሰውን ካማሁ ይጠላሃል። ትልቅ ወንጀል ነው። ነገ መልካም ምናልባት አንድ ቀን ያማኸው ሰው የ5 ዓመት ሶላት አይበቃ ይሆናል። 5 ዓመት የሰጠው ሶደቃ እሱን ዕዳ እከፍላለሁ ስትል ነገ ዕዳ መከፋፈል አለ። ነገ ግን ገንዘብ የለም። ሐሰናት ሰይአ ነው። የሰራው ስራ በሙሉ ወደ ሰዎች ይሄዳል። ለዚህ ነው ሐሰን አልበስሪ አንድ ሰው አማህ ሲባል ወዲያው ስጦታ ይዞለት ይሄዳል። ጥሩ ስጦታ። ለምንድን ነው ይሄ ዛሬ እንዴት አስታወስከኝ ስለው፣ አይ ዛሬ የሰጠኸውን ኸይር ስራ ወደ እኔ ባንክ ስላስተላለፍክልኝ ልካስህ ብዬ ነው ይለዋል። ሀዲያ። ተመልከት concept። ከአሁኑ ኸላስ እንያዝ ራሳችንን፣ ዝም በል። ለዛ ደግሞ አላህ ሁሉም አጠቃላይ ምን ሰጠ? واذكروا الله كثيرا لعلكم تفلحون። የሁሉም ነገር መድኃኒት አላህን በብዛት ማስታወስ። የአላህ ሰው ስናስታውስ፣ ዕቃ ስናስታውስ እንደዚህ ተደሰት። የዚህ universe ፈጣሪ አላህ سبحانه وتعالى፣ አላህ جل جلاله፣ አላህ جل شأنه፣ እሱን ሳስታወስ ምን ያህል ደስታ ይሰማኛል፣ ምን ያህል ኃይል፣ ምን ያህል ክብር፣ ምን ያህል ጤንነት፣ ምን ያህል የበላይነት፣ ምን ያህል ተስፋ፣ ምን አይነት ሰው ሆናለሁ። አላህን በብዛት ሳስታውስ፣ ነቢዩ صلى الله عليه وسلم በብዛት ሳስታውስ፣ واذكروا الله كثيرا لعلكم تفلحون። ማሰሪያችን ሐሜት ቁም፣ ሐሜትን ማስተላለፍ ይቁም፣ ነሚማ ለዚህ ሁሉ ደግሞ መድኃኒት በሽታ ነው ይሄ። ለዚህ ሁሉ መድኃኒት አላህን በብዛት ማስታወስ ነው። ከአላህ ጋር በብዛት ጋር ተያይዞ በብዛት ቁርአንን መቅራት፣ በብዛት ሶላት መስገድ፣ በብዛት ጾም መጾም፣ በብዛት አኺራን ማስታወስ፣ በብዛት ቀብርን ማስታወስ። ቀብር ቅርብ ነው። أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم. وآخر دعوانا الحمد لله رب العالمين. والسلام عليكم ورحمة الله وبركاته.
የመጨረሻ ፕሮግራማችን እንዲህ በየ15ቱ ሰዎችን እየጋበዘን
ኢንሻአላህ የእኔ ምኞቴ
በተመሳሳይ እኛንም እንዲህ አገኙት
ኢንሻአላህ ጀዛከላህ ኸይር። እኔም ማለት የኔ ዳዕዋ ዓላማ ምንድን ነው? ብዙ የሚያስፈልገን ነገር አለ ማለት የፊታችን ብዙ ስራ አለ። ያን ስራ ለመስራት ደግሞ ምን አለን የጠፋ አሁን የማሰላሰል ችሎታ ያላቸው፣ የማሰላሰል ችሎታ ጭንቅላት የማሰላሰል ችሎታ ያላቸው ሰዎች ያን ነገር ስናቀርብላቸው ያን ነገር analyze አድርገው ፕሮግራም መንደፍ የሚችሉ አካዳሚስቶች ናቸው። እዚህ የሚሰሩት አካዳሚስቶች ናቸው። የአካዳሚስት ማለት ከዩኒቨርሲቲ ያን ቢያንስ PhD holders ማለት ነው። PhD ያላቸው፣ master ያላቸው social science ተማሪዎች ማለት ነው። Natural science አለ። Natural science ብዙ ጊዜ እንትን አይልም። ስለዚህ ፊዚክሱ ምን mathematics ኡ ሊሆን ይችላል። Social science ተማሪዎች እዚህም አሁን ብታይ እኮ social science ተማሪዎች በአንድ ዲግሪ ብታያቸው social science ኡ ሰፋ ይላል። ከ medical science ከተማረው political science የተማረው ሰፋ ይላል አእምሮ። ስለዚህ ምንድነው ወደፊት የሚጠብቀን ስራ አለ። ከአላህ የታዘዝ ነው። በህብረተሰቡ አበርክቶ የተባልነው ነገር አለ። ያ ነው አንድ ሆነ የምናበረክተው። ያንን ደግሞ የምናበረክትበት እንትኑ means ኡ አለ፣ mechanism ኡ አለ። የቀረነው እኔ እናንተ ነን። እስላም አለ፣ የአላህ ጉዳይ ነው። እኔ ደግሞ እንደ ሙስሊም ምንድን ነኝ? ባለ ጉዳይ ነኝ። አሁን ጉዳዩ አለ፣ ባለ ጉዳዩ የለም። አንተ imagine አንድ ሰው ፍርድ ቤት ባለ ጉዳይ ከሌለ ምንድን ነው የሚያደርገው? ዳኛው ይለቋል፣ ሰውየውን ፋይሉን ይዘጋዋል። እኔ እናንተ አሁን እኮ የለንም። እስላምን እንደ ጉዳይ ብዬ አላስኩትም። ዘኸላ top priority አድርጌ አላስኩትም። በትርፍ ጊዜ ነው እንጂ እኔ ስተኛ እስላምን ይዤ ስነሳ እስላምን خلاص ህይወት የሱ ነው። ተጠይቄያለሁ። ጀነት የምገባው አላህ ገዝቷል። إن الله اشترى من المؤمنين أنفسهم وأموالهم ገዝቶታል፣ ገንዘብህንም ህይወትህንም። بأن لهم الجنة ዋጋው ደግሞ ጀና ተከፍሏል። አሁን እኔ እንትን አልከፈልንም፣ እዛ ያስቀመጥ ነው በየቦታው ለማለት ነው። ኢንሻአላህ ተስፋ አለኝ፣ ትልቅ ተስፋ አለኝ። ሀብቶቻችን ሀብታችን እናንተ ናችሁ፣ ገንዘባችን እናንተ ናችሁ። ሰው ሰው ነው ገንዘብ። ገንዘብማ በብዛት አለ እኮ ጠፋ እያልኩ ምን ያስገባንም ብነግርህ ታብዳለህ። ስንት እንደሆነ አባከኑት። ቢሊዮን ሰው ቢሊዮን مش ቢሊዮን ቢሊዮን ባዶ ሆኖ አንዳንዱ አሁን እየለመነ ነው።
ይህንን አክብረው ለመጡልን ሼህ መሐመድ አላንሲ ይህን የክብር ምስጋና ሰርተፍኬት እንዲሰጥልን የምንጋብዘው የዋልያ ቦርድ አባል መሐመድ ሰይድን ወደ መድረክ። ፕሮግራማችን በየ15 ቀኑ እንዲሁ በተለያዩ የኡማው ከዋክብቶች አሸብርቆ ያመሻል። ስለመጣችሁ በድጋሚ እናመሰግናለን።